ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬው ዝግጅቴ ይዤ የመጣሁት የሽምብራ ዱቤ ቆሎ አሰራር ነው። እዚህ ሀገር chickpeas ይሉታል ወይም ደግሞ garbanzo bean ይሉታል። እሱን ካገኛችሁ በእሱ መጠቀም ትችላላችሁ። በሁለት አይነት የሰራሁት ግን በብዙ አይነት መሰራት ይችላል። አሁን ወደ አሰራሩ ልውሰዳችሁ። እኔ 4 ኩባያ ነው ያደረኩት። እንደ ማብዛት ትችላላችሁ በዛ ያለ ከፈለጋችሁ። ከዛ አርጌ ውሃ ሞላውና ለ24 ሰዓት አስቀምጨዋለሁ። በ12 ሰዓት ማድረግ ትችላላችሁ፣ ግን በደንብ አይርስም፣ ውስጡ እንዲርስላችሁ በደንብ ለ24 ሰዓት አስቀምጡት። አንድ በንጋታው ግን ውሃውን ብትለውጡለት ጥሩ ይሆናል። ያንን ማድረግ ካልፈለጋችሁ እንደዚህ በቆርቆሮ የሚሸጡ አሉ፣ garbanzo ሚል chickpeas የሚሉ አሉ። እነሱን መጠቀም ትችላላችሁ። አሁን ይሄ ከ24 ሰዓት በኋላ ነው። ውሃውን አንጠፈጥፍና በደንብ አድርጌ እንትን እለዋለሁ። እንደገና ውሃ አፈስበታለሁ rinse ለማድረግ። በደንብ ካለቀለኩት በኋላ እንደዚሁ እቃ ላይ አድርጌ በደንብ አንጠፍጥፌዋለሁ። ከዛ በኋላ በ paper towel እንደገና አድርቄዋለሁ። ከዛ እቃ ላይ አድርጌ አንድ ሻይ ማንኪያ ጨው ጨምሬበታለሁ። በዛ ማድረግ ትችላላችሁ salty እንዲሆን ከፈለጋችሁ። እዛ እኔ ትንሽ ቃጠል እንዲል ስለምፈልግ በርበሬ አድርጌበታለሁ አንድ የሻይ ማንኪያ። እናንተ በተለያየ አይነት ቅመም ይጨምራል። Coriander ማድረግ ትችላላችሁ የፈለጋችሁትን። ሌላው garam masala ተጠቅሜያለሁ አንድ የሻይ ማንኪያ። እሱን ማታገኙ ከሆነ በሌላ ነገር በ black pepper መለወጥ ትችላላችሁ። እንዲሁም ብቻ በበርበሬም ብቻ ማድረግ ትችላላችሁ። ከዛ ሁሉንም አብሬ እቀላቅለዋለሁ። ዘይት አንድ ሾርባ ማንኪያ አድርጌበታለሁ። ዘይቱን አድርጌ በደንብ አድርጌ ነው ያማሰልኩት። በርበሬውን፣ ጨውን፣ ሁሉንም ቃና እንዲይዝ በደንብ አድርጌ አደርግበታለሁ። ከዛ ሮዝመሪ ቅጠል ካገኛችሁ የመጥበሻ ቅጠል እሱን ብታረጉበት፣ በዛ አድርጋችሁ ብታረጉበት ጥሩ ጣዕም ያመጣላችኋል። እሱም እንዲሁ በእጄ ብጥስ ብጥስ አድርጌ ነው እንትን ያልኩት። ከዛ በ300 እስከ 300 እስከ 350 ባለ ዲግሪ ውስጥ ለ50 ደቂቃ እስከ አንድ ሰዓት እንትን በሉት። እንደ oven ኣችሁ እያያችሁ አድርጉት። በጣም እንዳያርባችሁ። ውስጡ ስትቀምሱት ትኩስ ሲሆን ለስላሳ ይመስላል፣ ግን የበሰለ ከመሰላችሁ ትንሽ ብታወጡትና ብታቆዩት እየጠነከረ ይሄዳል እና በጣም እስኪጠነክር አትጠብቁ። ውስጥ ሆኖ ከዛ አውጡትና እንደዚህ ይሆናል። እኔ ትንሽ እንዲያቃጥል ስለፈለኩ በርበሬና ዘይት ትንሽ ጨው አርጌበታለሁ። እንደ ፍላጎታችሁ ማድረግ ትችላላችሁ። ይሄንን በዛም እንዳለው ማድረግ ትችላላችሁ። እንትን ስታረጉት ግን oven ኑ ስትከቱት መሀል ላይ አርጉት rack ኣችሁን እና ቆንጆ እንዲሆን ማለት ነው። ትንሽ ጣፋጭ እንዲሆን የምትፈልጉ ከሆነ ደግሞ በመጥበሻ ነው ያደረኩትን ለማሳየት ጨው ብቻ አድርጌ በስቶቭ ላይ ነው ያደረኩት። እንደ ብረት ምጣድ ካላችሁ በሱ ማድረጋችሁ መቁላት ትችላላችሁ። በደንብ አድርጋችሁ brown እስኪሆን ድረስ ከተቆላ በኋላ ማርና ትንሽ ዘይት shine እንዲያደርግ ማርና ጨው አድርጌ brown sugar ካላችሁ እሱን ብታደርጉበት ጥሩ ይሆናል። ትንሽ በትኝበታለሁ። እንደዚህ ይመጣል። በጣም ቆንጆ crunchy ሆኖ ቆንጆ ነው የሚሆነው። በጣም እንዳይጠነክርባችሁ ግን oven ኑን ሰዓታችሁን እየቀመሳችሁ ማስተካከል አለባችሁ፣ እንደ oven ኣችሁ አይነት ስለሚለያይ ማለት ነው። ይኸው እንግዲህ እንደዚህ ቆንጆ ሆኖ ይወጣል። ቆንጆ ለጾምም ይሆናል፣ እንዲሁ ለአዘቦት ቀንም ጥሩ snack ይሆናል። በፈለጋችሁት አይነት spice ማድረግ ትችላላችሁ። ይሄንን እና ሞክሩት። ለሚቀጥለው ጊዜ ደግሞ ሌላ ነገር ይዤ እስክመለስ ድረስ ሰላም ቆዩኝ።